ትናንትና በለቀቁት ቪዲዮ ላይ እጅግ የምትመለከቷትን ቁልፍ እንዴት አድርገን ነው ማግኘት የምንችለው ብያችሁ ነበር። እኔ ጋር update ኡ አልመጣልኝም ነበር። እዚህ ጋ የምትመለከቷት አዲስ update መጥታለች። እዚህ ጋር mini game የምትል አዲስ tab መጥታለች። ከዚህ ቀደም daily reward፣ daily cipher እና daily combo ነበር። አሁን ላይ ግን በተጨማሪ mini game የምትባል መጥታለች እና እቺ mini game ምን እንደሆነችና እንዴት አድርገን እንደምንጫወታት አሁን አሳያችኋለሁ። በቅድሚያ ግን ለዚህ YouTube channel አዲስ ከሆናችሁ subscribe፣ እንደዚሁም ደግሞ ሁላችሁም ይሄን ቪዲዮ like like አድርጋችሁ መጀመር እንዳትረሱ እና mini game እንዴት አድርጋችሁ እንደምትጫወቱና ቁልፉን እንደምታገኙ አሳያችኋለሁ። በመጀመሪያ ግን አንድ ማወቅ ያለባችሁ ነገር ምንድን ነው፣ game ኡን በምትጫወቱበት ጊዜ በደንብ አድርጋችሁ ተጠንቀቃችሁን መጫወት ያለባችሁ። ማለትም አሁን ለምሳሌ እኔ ማሳያችሁን pattern በደንብ አድርጋችሁ መመልከት አለባችሁ። ምክንያቱም ለ30 ሰከንድ ይመስለኛል የሚቆጥረው። በዛ ሰከንድ ውስጥ ካልጨረሳችሁ እንደ አዲስ ከ1 ሰዓት ተኩል በኋላ ነው ያንን እድል መሞክሩበት option የሚከፈትላችሁ ማለት ነው። ስለዚህ ማሳያችሁ ነገር በደንብ ተከተሉ እና mini game የምትሏን ከተጫናችሁ በኋላ game የምትሏን ትጫናላችሁ። በመቀጠል ቁልፉን ከስተግራ ወደ ስተቀኝ መንገዱን ከፍታችሁ ማውጣት ነው ያለባችሁ። ስለዚህ እንደምታዩ መንገዱ ተዘጋግቷል። ስለዚህ እነዚህን puzzle ኦች እንዴት አድርጌ እንደማስተካከላችሁ ነው እንዴት እንደምከፍታችሁ በደንብ አድርጋችሁ ተመልከቱ። ከቻላችሁ ወይም ይህም ቪዲዮ download አድርጉና አስቀምጡት ማለት ነው። በምታዩት መልኩ ልክ እንደዚህ እያደረኩኝ እኔ puzzle ኦቹን ከፋፍቼ ጨርሻለሁ። ስለዚህ እኔ ባሳያችሁ መንገድ ከጨረሳችሁ በኋላ ቁልፏን ወደ ጎን ወደ ጎን እያደረጋችሁ ልክ እንደዚህ ስታስወጡ በቀላሉ አንድ ቁልፍ ልክ እንደዚህ በቀላሉ ማግኘት ትችላላችሁ ማለት ነው። በጣም ይከብዳል አውቃለሁ አጨዋወቱ፣ በተለይ ሰከንዷ ቶሎ ስለምታልቅ በጣም ነው አዛ የሚያደርገው። ቢሆንም ግን እንትን ካረገባችሁ ማለትም ሰዓቱ ቶሎ ካለቀባችሁ በምታዩት መልኩ መቁጠር ይጀምራል። ከዛ ከ1 ሰዓት ተኩል በኋላ ደግሞ እንደ አዲስ ስለሚከፈትላችሁ ያንን በደንብ አይታችሁ እንደ አዲስ መሞከር ትችላላችሁ ማለት ነው። በጣም አሪፍ ነገር ናት፣ ሞክሯት። ልክ እንደ daily combo እንደ daily cipher በየቀኑ ቁልፉን ማግኘት ትችላላችሁ። ያው የቁልፉን ዋጋ አሁን ድረስ አልነገሩንም። ስለዚህ የሆነ value ኖረው ስለሚችል በደንብ እቺንም mini game ንም በደንብ መጫወታችሁንም እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።